እንጭፍት ስትወጣ የሚነፍሰው ንፋስ ያወዛውዝሃል። ጅብራውን ስታየው ወንድም ቀኜ ምን ልታዘዝ ያለህ ይመስላል። ሳሩ ሰንበሌጡ ቤት ለምቦሳ የተባለ ይመስል ውበትን ከጽዳት ጋር ያወርሳል። ቁጭ ስትል ጭንቀትን በስለት ይወጋ ይመስል ደብዛው ይጠፋል። ጋሳው ገደም ስትል ፍራሽ ለምኔ ማለትን ትመርጣለህ። ጉና ምን እንደምመኝ ታውቃለህ? ጉና።
ሳንጋባ ተፋታን። ሳንጋባ ተፋታን ክፍል 1ና ክፍል 2ን አቅርቤላችኋለሁኝ። ዛሬ ደግሞ ክፍል 3 ይዤላችሁ መጥቻለሁ። ክፍል 2ን ለማስታወስ ያክል የአባቷን መርዶ ሰምታ ነበረ። ይቺ እህታችን ቤተሰብ ጥየቃ ወደ ተወለደችበት ሀገር ስትሄድ የአባቷ መርዶ ነበር የጠበቃት። ከዚህ በኋላስ ምን ሆነች የሚለውን እስከ ታሪኩ ፍጻሜ ድረስ ትከታተሉት ዘንድ ተጋብዛችኋል። እንግዲህ አብራችሁኝ ቆዩ። ታሪኩ እንደዚህ ነው። አባትሽ በድንገት ታሞ ከዚህ ዓለም አልፏል ስትለኝ መሬቱ ተገለባበጠብኝ። አባቴ ከሞተ 2 ዓመታትን አስቆጥሯል። በዙሪያዬ የነበሩ ጓደኞቼ ምንም እንኳን ብዙ ነገር ብናወራም ስለ አባቴ ስም አንስተው ትንፍሽ አላሉም። እኔም ከማዶ የተሰቀሉ የአባቴ ፎቶዎችን አውርጄ በእጆቼ ታቅፌ ማልቀሱን ተያያዝኩት። አሁኑኑ የአባቴ መቃብር ስፍራ ማየት ይኖርብኛል ብዬ ፈርጠም አልኩኝ። ከመቀመጫዬ ተፈናጥሬ ተነሳው። ከዚያም እናቴ ከኋላ እየተከተለችኝ በልጅነቴ አያቴ ጋር አጸዱ ስር ቁጭ ብለን ውዳሴ ማርያም የምንሰማበት ቦታ ላይ ሄጄ ተሳለምኩ። ምንም እንኳን ወደዚህ ቅጽር ግቢ ያስመጣኝ ሐዘን ቢሆንም ገና የቤተ ክርስቲያን ማዛና በዙሪያው ያሉ እድሜ ጠገብ ዛፎቿ በወፎቹ ዝማሬ ቤተ ክርስቲያን ከላይ ላይ በተቀመጡ ጉልላቶች ድምፅ ተመስጬ ደስ የሚል መንፈሳዊ እርካታ፣ ደስ የሚል ዝምታ በዚህ ሁናቴ ከቆየው በኋላ እማዬ የአባዬ መቃብር የት ነው? ነይ ልጄ በዚህ በኩል እንለፍ እያለች ቀጭን መንገድ በማዶና በማዶ በተክሎች የተጣበበ ይመስላል። በሩ ስደርስ የአባዬ ፎቶ ከተወለደበት እስከ ሞተበት ዓመተ ምህረት ተጽፎ ቁጭ ብሏል። ከአጠገቤ የተቀመጠች እናቴ ወደ እኔ እየተጠጋች እግዚአብሔር ያጽናሽ ልጄ፣ በርቺ፣ እንግዲህ እመብርሃን የጭንቄ ደራሽ የልጄ ልቦናዋን አበርችልኝ ብላ እጆቿን አንስታ ወደ ሰማይ አንጋጣ ትለምናለች። ልጄ ተነሽ እንግዲህ ወደ ቤታችን ይበቃሻል ብላ ከምንከባለልበት ቦታ ተነስቼ እንድቀመጥ እያደረገችኝ የማየን መክሳት መጥቆር ምክንያቱ ይኸው ነበር። አባዬ ለማየ የልጅነት ባሏ ነው። ዘመናቸውን አንድም ቀን እንኳን ጮክ ያለ ንግግርና ኩርፊያ አያውቃቸውም። በጉጉት የጠበቅኩት የአባዬ የቤታቸው ግርማ ሞገስ አሁን ደመናው አንዣቦበታል። ዓይኔን እማዬ ላይ ከጣልኩት ቆይቻለሁ። በሰመመን የቅዠት ዓለም ውስጥ ተቀምጬ በረጅሙ ስተነፍስ ታወሰኝ። ለአባቴ የገዛሁትን ሱፍና የካንጋሮ ጫማ አውጥቼ አባዬም ለብሶት ልጄ ሆይ ብሩክ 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 ያድርግሽ፣ ሁሌም አብቢልኝ እያለ እየመረቀኝ መሰለኝ። በጆሮዬ ልጄ የሚለው የእሱን ድምፀት የሰማሁት የመሰለኝ ጮክ ብዬ አሜን አልኩት። ጩኸቴን የሰማችው እናቴ ልጄ በደህናሽ ነው ብላ ተጠጋችኝ። ብቻ ከብዙ ማዘንና መተከዝ በኋላ እንደምንም የሀዘንና ድባቴ አገገምኩኝ። እንግዲህ ወደ ክፍለ ሀገር ከሄድኩ ወር ሆኖኛል ማለት ነው። የሆነ ቀን በጠዋት የማላውቀው ስልክ ተደወለልኝ። አነሳሁት።
የልጅነት የትምህርት ቤት ጓደኛዬ ነበር። እኔ ትምህርቴን አቋርጬ ለስራ ፍለጋ ከሰው ቤት እስከ ሆቴል፣ ከጉሊት እስከ ቀን ስራ ያልሞከርኩት የስራ ዘርፍ አልነበረም። ታዲያ ይህ ጓደኛዬ በምህንድስና ሳይንስ የመጀመሪያ ዲግሪውን ጨርሷል። ስራ ሳይቀጠር 3 ዓመታትን አስቆጥሯል። ገና ስራ በመፈለግና አለፍ ሲል የዕለት ጉርሱን ለመሸፈን ሲል በሊስትሮነት ስራ ተሰማርቶ ነው ያገኘሁት። በጣም ጉስቁል ብሏል። የለበሰው ጃኬት በስራ busy ከመሆኑ የተነሳ እላዩ ላይ የውሃ ጠብታ ይመስላል። ስሙ ሚኪያስ ይባላል። ይቺ የመጀመሪያዋ ቀን የተገናኘንበት ዕለት ስለ ትምህርት ቤት ቆይታ፣ ስለ ልጅነታችን ስናወራ ሚኪ አንገቱን ቅልስልስ ያደርጋል። ሲበዛ አይናፋር ነው። ሚኪያስ፣ ስልኬን ግን እንዴት ልታገኘው ቻልክ? አልኩት። ሰብለ፣ እንደ አጋጣሚ ከታናሽ እህትሽ ነው የወሰድኩት። መምጣትሽን ስሰማ እንደማገኝሽ እርግጠኛ ነበርኩ አለኝ። የጫማ ቡርሹን ወደ ሳጥኑ እያስገባ። እሺ አሁን ስራ ጨረስክ? ወዴት ነው እቃቸውን የምትሸካክፈው? አልኩት። አዎ እባክሽ ተነሽ፣ ምሳ ሰዓት ደርሷል። እዚህ ቅርብ ሽሮ ቤት አለ፣ ምሳ እንብላ አለኝ። ፊት ለፊት ከተደረደሩ ኮንቴነሮች መካከል አንደኛዋ የሚኪ የሁል ጊዜ ደንበኛዋ ነው። ሄድን ወደ ቤቱ። ኦ ዛሬ ደግሞ አዲስ እንግዳ መጣህልኝ ብላ በፈገግታ ተቀበለችው የኮንቲነሯ አስተናጋጅ። ሰብለ አለ። እኔ ምልሽ አለና ሲሽኮረመም አየሁት። ግን ምን ብዬ ሀሳቡን እንዲጨርስ አድርጌ ወተወትኩት። ወደፊት ምን አሰብሽ? ልትመለሽ ነው ወይስ እዚሁ ነሽ? አለኝ። አይ አልመለስም አልኩ በአንድ አፍ መወላወል የሌለበት ቆራጥ በሆነ ንግግር። መልካም ብሎ እጆቹን እያፍተለተለ። ይህ ቀን ለእኔ የተለየ የደስታ ስሜት ሲሰማኝ ታወቀኝ። ሰብለ ብሎ ጠራኝ። አቤት አልኩት። እንውጣ፣ ሰዓት እየመሸ ነው ብሎ የስራ እቃዎቹን ብድግ ቁጭ እያደረገ ተነሽ ልሸኝሽ ብሎ ቤቴ አድርሶኝ ተለያየን። ከዚያ በኋላ መደዋወሉ የበለጠ እየጨመረ ሲመጣ ስራ ቦታው እየሄድኩ መዋል ጀመርኩ። ነገሩ አንዳች የፍቅር ስሜት ሰውነቴን ሲወረኝ ታወቀኝ። ጠዋት ማታ እሱን ማሰብና አለፍ ሲል ሳላየው መዋል ማደር የማልችል ሆንኩኝ። እወድሃለሁ የሚል ቃል ልናገረው ይሆን ብዬ ሴትነቴን ሳስበው ደግሞ ታገለኝ። ሚኪ ፍቅረኛ አለህ? ማለቴ የወደፊት ትዳር አጋር ያልካት አልኩት ፍርሃት በሚመስል ጥያቄ። ሚኪ አንገቱን እያቅለሰለሰ አይ አለ። እንዴት አልኩት። ድሃን ማን ይወዳል ብለሽ አለኝ እየተከዘ። የሆነ ወቅት በፍቅር ክንፍ አልኩልሽና ከአንዷ ጋር ጓደኝነት ጀመር። በመጨረሻ እጥፍ አላለችኝም። እንዴ ለምን አልኩት። ከአንዱ ጋር ተጋባች አለኝ። እኔም ደበረኝና ከዛም ማጨስና መቃም ጀመርኩ። ምን አልኩኝ። ብቻ ከዚያ ህይወት እንደምንም ወጥቼ ሩጫዬን ራሴን ከማሸነፍ ጋር ሆነ አለኝ። ይገርማል። ምንም እንኳን የመጣንበት መንገድ ቢለያይም ያለፍንበት ውጣ ውረድ ግን ያመሳስለናል። ኡፍ የሰው ልጅ ለካ ሁሉም የጀርባ ታሪክ አለው ብዬ ከራሴ ጋራ መተከዙን ተያያዝኩት። በዚህ ሁኔታ መቀራረባችን በዛና ፍቅር ውስጥ ገባን። ቤት ተከራየንና አብረን መኖር ጀመርን። ሚኪ ትሁት እና አስተዋይ መልካም ሰው ነው።
ስራውን የሚያከብር ስራ ወዳድም ነው። ከብዙ መንገላታት በኋላ ደስ የሚል ፍቅር የተሞላበት ከሚኪ ጋር ህይወት ቀጠለች። ቤታችን በኢኮኖሚ እየዳበረና እየተሻሻለ መጣ። ከዛም የሊስትሮ ስራው ተቀየረና ወደ ጫማ ሱቅ ሆነ። በተጋባን በአመታችን በሴት ልጅ ተባረክንና የበለጠ ደስታችን እጥፍ ድርብ ሆነልን። ከድካም ጀርባ እረፍት፣ ከስኬት ጀርባ ጽናት፣ ከበደል ጀርባ ካሳ አለና በጽናት የተጓዘች ባለተስፋ ፍሬዋን አሽታ ትበላለች። ሰብለና ሚኪ በስኬት ከፍታ ደስ በሚል የጎጆ ሞቅታ ታሪኩ ተጠናቀቀ። እንግዲህ የጉናቲቭ ተከታታዮች ታሪኩን ይሄ ይመስላል። ያው ሳንጋባ ተፋታን። በመጀመሪያ የከሸፈ የፍቅር ግንኙነት ነበራት። በመጨረሻ ደግሞ ከብዙ ውጣ ውረድ በኋላ ሚኪ እና ሰብለ ደስ በሚል የፍቅር ህይወት መኖር እንደጀመሩ ከዚህ ልብ ወለድ ትረካዬ ትገነዘባላችሁ። እንደወደዳችሁትን ተስፋ አደርጋለሁ። በቀጣይ ቪዲዮ እስከምንገናኝ ይህንንና መሰል ስራዎችን ለማምጣት እንግዲህ እበረታለሁ። እወዳችኋለሁ። እጅግ አርጌ አመሰግናለሁ። Bye bye።